ፈጣሪን ሰይጣን ያዘዋል። ፈጣሪን ሰይጣን ያዘዋል። ፈጣሪም ደግሞ የሰይጣንን ትእዛዝ ተቀብሎ ተግባር ላይ ያውላል። ምን የሚሉት ጉድ ነው ይሄ? እስኪ አስረዳኝ። ትቀበላለህ ይህን ሀሳብ?
ማለት
መጽሐፍ
ፈጣሪ
በጣም ማለት በጣም ጥሩ ማለት በጣም ጥሩ። Imagine እንግዲህ አስቡት እስኪ ቢላሂ አለይኩም፣ ፈጣሪን እንደ መጽሐፍ ቅዱስ አስተምሮ ፈጣሪን ሰይጣን ያዘዋል። ሰይጣን ሲያዘው ደግሞ ፈጣሪ ደግሞ የሰይጣንን ትእዛዝ ተቀብሎ ተግባር ላይ ያውለዋል ማለት ነው።
የትኛው አስተምሮ ላይ? የትኛው አስተምሮ ላይ?
በጣም ጥሩ። ይህን አስተምሮ ከመጽሐፍ ቅዱስ ባመጣልህ ትቀበላለህ አትቀበልም? ካለ አሁን የነገርኩህን አስተምሮ።
መጽሐፍ ቅዱሳዊ ትክክለኛ ከሆነ እቀበልሃለሁ፣ ግን የለም ነው ማለት።
ኧረ ተው አትዳፈር። ይሄማ በእግዚአብሔር ላይ ድንበር ማለት ነው።
ችግር የለውም።
እሺ፣ ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል፣ አዳምጡ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ተመልከቱ። መንፈስ ምን ወሰደው? ወደ
ይሄ
ቆይ አንዴ። ስለዚህ እዚህ ጋር ሀሳቤን ልጨርስ። ቆይ፣ እዚህ ጥቅስ ላይ ምን እያለ ነው? መንፈስ ሰይጣን እግዚአብሔርን ወደ ምድረ በዳ ወሰደው። እግዚአብሔርን እንዴት ነው የወሰደው? ቼቼ ብሎት ነው? እየጎተተው ነው? በፍቅር ተሸክሞት ነው? እንዴት ነው የወሰደው? እስኪ አሁን እዚህ ጋር ምንድን ነው? የሰይጣን ትእዛዝ እግዚአብሔር ሞላ። አየው፣ የሰይጣን ትእዛዝ፣ የሰይጣን ፍላጎት ምንድን ነው? ወደ ምድረ በዳ መውሰድ። ፍላጎቱንም አሳካየው፣ ወሰደው ፈጣሪ።
ልመልስልህ።
እሺ መልስ።
አንደኛ ስጠይቅ በመንፈስ ነው እንትን እያለው ነው ምናምን አለም። እዚህ ጋር ለመግባባት ነው። እኔ እናንተ እዚህ ጋር ያለ ነው።
ማወቅ ስለምፈልግ ነው። እንዴት ነው የወሰደው? እየጎተተው ነው የወሰደው?
እኮ ማወቅ የሚፈልግ ሰው ጥያቄውን አስተካክሎ ነው የሚጠይቀው። ምክንያቱም በቁርአንም አንድ ነገር ይላል።
ይሄ ነው ጥያቄ።
እኔ ይቺን ቢያንስ ጓደኛዬ ሲለኝ በሰማሁት ማለት ነው።
ጠይቀኛለህ።
የሌላን አምላክ፣ አዎ፣ የሌላን አምላክ አትስደብ፣ ምክንያቱም ያንተን አምላክ ይሰድባልና ይላል በቁርአን ይመስለኛል።
ይሄን ትክክል። አዎ፣ እኔ አልሳደብም። ትክክል፣ እስማማለሁ።
ስለዚህ እስላም ከሆንክ ማለት ነው፣ እስላም ከሆንክ እኔ እምነትህን አክብሬ ነው እኔ መናገር ያለብኝ። ያንተን አላህ እኔ ሰድቤ አይደለም። እኔ የክርስትና ያንተን አላህ ስደብ አይለኝም።
እኔም አልተሳደብኩም። እኔም አልተሳደብኩም።
No, no, no፣ ስልክ ስነ ምግባር ባለው ነው።
ጥያቄ ስለፈጠረብኝ
እዚህ ጋር የሚማር አለ። እስላምም ተማሪ ነው፣ ክርስቲያኑም ተማሪ ነው። ያ ስለሆነ አግባብ ባለው ነው መጠየቅ ያለበት። ወደ መልስ ሊድ
እኔ አልተሳደብኩም። ምን ብዬ ተሳደብኩኝ? እሺ እየከሰስከኝ ነው ያለው።
No, no፣ አሁን ቅድም ከኔ በፊት የገባው ልጅ በስነ ምግባር ሲያወራ ጊዜ በቃ ያለው ፊት ላይ ያለው reaction እንትን አይደለም።
No፣ ሌላ ወሬ ላይ ከገባ ቆይ አንዴ ቆይ።
Okay።
የፊቴን reaction ቶ brother፣ የፊቴን reaction ቶ እሱ አይደለም አሁን point ኡ። እኔ ተሳድቤ ያለው ወይ ነው ወይ ደግሞ አንቋሽሽ ያለው ወይ ነው ጥያቄው። አዎ ከሆነ ማስረጃ ስጠኝ። አለቀ።
አዎ።
ይሄ ነው የፊቴ ገጽታ። ፊቴ ቢኮሳተር ምን ቢል ይሄን ቶ የፊቴን ገጽታ ቶ እሺ አምጣልኝ ማስረጃ። ምን ብዬ ተሳደብኩኝ እና ይቅርታ ልጠይቀው በህዝቡ ፊት። ለምን እስልምና እየተሳደብኩኝ ዳዕዋ እንዳደርግ አልፈቀደልኝም። እኔ ይቅርታ ጠይቃለሁ። እሺ አምጣልኝ። እሺ።
ማስረጃ ምን መሰልክ? ስድብ ከቃል ብቻ የሚወጣ አይደለም አይደለ?
ፊት የሚሳደባል ነው እያልከኝ ያለኸው? እሺ ፊቴ የሚሳደባል እያልከኝ፣ እሺ ፊቴ እንዴት ተሳደበ? እስኪ ንገረኝ። እንዴት የተሳደበው?
No, no፣ ግልምጫ። እስኪ አባትህን ሄዳ አባትህን ገብተህ አገላምጠውና ወይ ለእኔ ክብር የለኝም ብሎ እንትን ይበል።
እሺ ምን ብዬ ተገላመጥኩኝ? እሺ አሁን የቃላት የለህም ማለት ነው። እሺ በፊቴ ምን ብዬ ተሳደብኩኝ? እሺ እንዴት ነው ፊቴ የሚሳደበው? እስኪ ንገረኝ።
ልጻፍልህ እንዴ? እንዴት ነው የምታስበው? ሰውማ
ንገረኝ። እንዲህ ነው ያለው? እንዲህ ነው እንዴት ነው? እስኪ ንገረኝ፣ አሳየኝ።
እሺ አንድ ጥያቄ ልጠይቅ በእስልምና።
ስለዚህ አንዴ ቆይ፣ የውሸት ክስ እኔ ጋር አይሰራም። ኡሳማ ጀዋር እየተሳደበ ዳዕዋ አይሰራም። እስልምናይም አልፈቀደልኝም።
No።
ግን ይኸውልህ፣ ቆይ ቆይ፣ አንድ ነገር ቆይ ተረዳኝ።
ጨርስ፣ ችግር የለም።
ክርስትና ላይ የማነሳው ጥያቄ ወላሂ ጨዋታ ስለሚመስል ነው እንጂ እየተሳደብኩኝ አይደለም። ጥያቄው በራሱ የሆነ አለ አይደል? እናንተ serious ብላችሁ የያዛችሁት ነገር የወረደ ስለሆነ ነው ስድብ የሚመስለው እንጂ እኔ የተሳደብኩኝ አይደለም። ይሄ የመረዳት ችግር ነው።
አይ አግባብ ባለው ብትጠይቀን እኮ normal ነው። አግባብ ባለው ጥያቄ ይሆን አለ አይደለ?
አሁን መጽሐፍ ቅዱስ ላይ ይኸውልህ፣ መጽሐፍ ቅዱስ ላይ ፈጣሪ ወርዶ አገኘውና፣ okay፣ ፈጣሪ የተባለው አካል ወርዶ አገኘውና ያንን ነገር ስገልጽ እኔ እየተሳደብኩ ይመስልሃል።
ሌላ reaction ሳታሰ
አየኸው? ይሄ ነው ስህተትህ። ግን እዚህ ጋር ያለውን ነገር ነው የምናገረው። ስለዚህ አሁን መልስልኝ። አሁን ፈጣሪ አንተ ደግሞ ቅድም የለም ብለሃል። ይሄው አመጣውልህ። ሰይጣን ፈጣሪህን ይወስደዋል፣ ወደ ፈለገበት ቦታ ያሽከረክረዋል። ይሄ ምን ማለት ነው? የለም ብለኸኛል ቅድም።
ላስረዳ።
ይሄው አመጣውልህ።
እሺ አስረዳኝ። ቆይ ከማስረዳት በፊት ፈጣሪ የሰይጣንን ፍላጎት ሞልቷል ማለት ነው። ማለትም ይኸው ሰይጣን ፈጣሪ ምን አደረገው? ወደ ምድረ በዳ ወሰደው አለ። ማን የወሰደው? ሰይጣን። ማን? ፈጣሪን። ስለዚህ ፈጣሪ የሰይጣንን ፍላጎት ሞልቷል ማለት ነው። ተግባባ። ስለዚህ ፈጣሪ ለሰይጣን ታዛዥ ሆኗል ማለት ነው። ሲወስደው እንዴት ይሄዳል አብሮ ፈጣሪ ሰይጣን ሲወስደው ይህን ያህል?
Okay፣ እሺ ሰማኝ።
እሺ።
ፈጣሪ ወደ ስጋን ሲለብስ የሰው ልጅ ድካም ሁሉ ነው፣ ኃጢአቱንም ድካሙንም ሊቀበል ነውና የሰማኝ ነው።
እየሰማው ነው ወንድሜ።
እና በስጋ ይኸውልህ ይሄ ሁሉ ጥያቄ ማለት ነው። አንተ ምን መሰለህ ያመጣው ጥያቄ አንድ ገጽ ብቻ አውጥተህ ነው ጥያቄ የሚጠይቅ። ቀጥሎ ያለውን ብታነበው ለራስህ መልስ ነው። እኔ ማስረዳት ባልችልም ይኸውልህ እኔ በእውነት ነው ምልክ ኦስማ ማስረዳት ላይ በጣም ይከብደኛል። ግን ቀጥሎ ያለውንም እስኪ part አንብቦና እስኪ ላለመረዳት ሳይሆን አንድ ምን መሰለህ እኔ አሁን ቁርአንን ሳነብ እውነት እንኳን ነገር ቢኖርበት ላለመረዳት ስለሚሄድ፣ ላለመረዳት ምክንያቱም ክርስቲያን ስለሆንኩ ላለመረዳት ስለሚሄድ እንደዛ አትሁን አንተ። ቀጥሎ ያለውን አንብብና ራስህ መልስ ይሰጣል መጽሐፍ ቅዱስ።
ልንገርህ፣ አንብቤዋለሁ ታሪኩን። ከፈለክ ግባና ተመልከት። እኔ በቃሌ እነግርሃለሁ። ምንድነው ቀጥሎ የሚፈጠረው? ቀጥሎ የሚፈጠረው ምንድን ነው? ሰይጣን እግዚአብሔርን ያዘዋል፣ ኢየሱስን ስገድልኝ ይለዋል። ሂድ ለአምላክህ ስገድ ይለዋል። መልሶ ከገደል ጫፍ ይወስዱና ዝለል፣ እግሮችን መላእክቶች ይጠብቁልሃል ተብሎ ተነግሮ የለ ዝለል ይለዋል። ሲያንገላታው ነው የምንመለከተው። የባሰ ነው የሚመጣለ። ምንም የሚፈጠር ነገር የለም። ሰይጣን ያንገላታዋል አምላክን። ምን ተራራ ጫፍ እየወሰደ imagine አስብ። እዚህ ጋር የቱን ያህል ከእውነት የራቀ እንደሆነ እግዚአብሔርን ሰማይና ምድርን የፈጠረን ፈጣሪ ሰይጣን ተራራ ይወስደዋል። እንዴት ነው ግን የሚወስደው? ይህን ብቻ መልስልኝ። በፍላጎቱ ነው? ተሸክሞት ነው? እጁን እንደዚህ ይዞት ነው? አሁንም ቀልድ አይደለም የያዝኩት፣ እናንተ ያመጣችሁትን ጉድ ማሳወቅ ስለምፈልግ ነው። ተራራ ጫፍ ይወስደዋል። ከዛሳ ዝለል ይለዋል ሰይጣን እግዚአብሔርን ማለት ነው። ፈጣሪን የሚያክል ነገር።
Okay እሺ፣ እኔ ጥያቄ ልክ ሆኖ ባገኘውና አንተ እኔን ወደ እስልምና ለማስገባት ከፈለግ እንዴት አድርገህ ነው እኔን የምትቀይረኝ ነው?
አሁን መቀየር የአላህ ስራ ነው። በአላህና በአንተ መካከል ያለን።
No, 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 no፣ መቀየርን ቀጥታ መቀየር ጋር አትሄድም። ገባ? አንተ እስልምናን እንዳውቅ የምታደርገኝ ነገር ምንድን ነው?
ከአንተ ጋር የያዝኩት ጉዳይ ክርስትና ትክክለኛ መንገድ አይደለም ነው point ኡ። ለምን ፈጣሪም በዚህ መልኩ ያወርዳል? ምን እያለ ሰይጣን ያዘዋል፣ ሰይጣን ይታዘዛል እያለ ፈጣሪም ይናገራል። በጭራሽ ፈጣሪ አይደለም ሰይጣን ሊያዘው። አረ በአላህ እንደው ሱብሓነላህ ያ ጀማ በአጠቃላይ ሰዎች ማለት ነው አስቡት፣ በአላህን እስኪ ፈጣሪ ሰማይና ምድርን የፈጠረ ፈጣሪ ሁሉን ነገር control ማድረግ የሚችል፣ ሁሉን ነገር መመልከት የሚችል፣ وأسروا قولكم أو اجهروا به إنه عليم بذات الصدور። ፈጣሪያቸው አላህ ብሎ ማለት በልቦቻችሁ የምታስቡትን ያውቃል ይላል። አንተ ፈጣሪን የሚያክል ነገር ሰይጣን ከዚህ ከዚህ ከዛ ከዚህ ሲወስደው እንዴት ይሄ ይሆናል? ሱብሓነላህ ሱብሓነላህ። አላህ ጥራት ይገባው ከእንደዚህ ነገር አላህ ጥራት የተገባው ነው። ሱብሓነላህ ያ ረቢ ሱብሓነክ ማ አሕለመክ። ወላሂ አላህ አቻቻልህ ግን አላህ ይገርመኛል። ፈጣሪ የሚያክል ነገር ተራራ ጫፍ ወስዶት ተራራ ጫፍ ወሰደው ሰይጣን ዝለል ይለዋል። ከዛ እንደ ህፃን ልጅ ከተራራው ጫፍ ይወስደውና ዝለል ይለዋል። ይኸው ማቴዎስ ወንጌል ምዕራፍ 4 ግቡና ተመልከቱ። እስኪ ሁላችሁም ሱብሓነላህ በሉ። ይህም ዚክር ሁላችሁም ሱብሓነላህ፣ አላህ የጠራህ ነው በሉ። ፈጣሪ የጠራ ነው። ሱብሓነላህ ሱብሓነላህ፣ አላህ የጠራ ነው ከእንደዚህ አይነት መውረድ። አንተ ሰይጣን አላህ ፊት መቆም አይችልም። ፊት ለፊት ቶ እዚህ ይቅርና እዚህ ከአንድ ቦታ ወደ አንድ ቦታ ይወስደዋል። ታውቃላችሁ? ይኸው ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ስንመለከት ከአንዱ ቦታ ወደ አንድ ቦታ፣ ከሜዳ ወደ ምድረ በዳ፣ ከተራራ ወደ ምድረ በዳ፣ ወደ ጫካ፣ ወደ ተራራ ለ40 ቀን ያክል ለ40 ቀን ያክል ሲያንገላታው ነበር።
ይሄ ነው። ንቁ ንቁ ንቁ። ፈጣሪ ከእንደዚህ ያን ነገር የጠራ ነው። ሱብሓነላህ፣ አላህ የጠራ ነው። ሰይጣን ፊት ጀምር አላህ ፊት መቆም ለራሱ እኮ አይችልም። ፈጣሪ ፊት እኮ መቆም አይችልም ሰይጣን ሲጀምር አይደለም እንደዚህ።
እንዴት ነህ? ደህና ነህ?
አለን አልሐምዱሊላህ። የትኛው ቤተ እምነት ነው የመጣኸው?
ምን አልከኝ?
የየትኛው ቤተ እምነት ነው የመጣኸው?
ፕሮቴስታንት፣ በክርስቶስ ኢየሱስ በሚያምነው።
ፈጣሪን ሰይጣን ያዘዋል ብለህ ታምናለህ? ማዘዝ ብቻ አይደለም፣ ፈጣሪም የሰይጣንን ትእዛዝ ተቀብሎ ይተገብራል ብለህ ታምናለህ?
ፈጣሪ የሰይጣንን ትእዛዝ አይተገብርም። መጽሐፍ ቅዱስ ላይ እንዳየው ግን አውዱን ጠብቀ ስታነበው እንደዛ የሚናገር የለም።
በጣም ጥሩ። እሺ፣ ማቴዎስ ወንጌል ምዕራፍ 4 ምዕራፍ 4 ቁጥር 8 ላይ ደግሞ ዲያብሎስ እጅግ ረዥም ወደ ሆነ ተራራ ወሰደው። ማን? አምላክህን ፈጣሪህን ኢየሱስ ክርስቶስን። ይኸው ማስረጃዬ።
እሺ፣ ደስ የሚለው አላህ ይባርክህ። ኢየሱስ ክርስቶስ ፈጣሪ አምላክ ተብሎ በአንተ አንደበት ሲጠራ ደስ ብሎኛል። ምክንያቱም ኢየሱስ ክርስቶስን አምላክ ፈጣሪ ብላችሁ አታምኑም ነበረ እና አምላክ ፈጣሪ እንደሆነ ማመንህ ደስ ብሎኛል። ሲቀጥል ኢየሱስ ክርስቶስ ስጋን ለብሶ ወደ ምድር እንደመጣ መጽሐፍ ቅዱስ ይናገራል። በዘፍጥረት ያው ዘፍጥረትን ታምናለህ። በዘፍጥረት አዳም በእባቡ ተታሎ ከገነት እንደተባረረ።
እኔ የምለው brother፣
አቤት።
እኔ የምለው የየትኛው ፓርቲ ተቀናቃኝ ነበርክ?
ይቅርታ ማለት ታግሰህ ትሰማኛለህ? ጠይቀኸኛል፣ ልመልስልህ ነው።
የየትኛው አይ ቆይ ቆይ አንዴ፣ የየትኛው ፖለቲካ መሪ ነበርክ? ማለት በጣም አስደመምከኝ። Wow! እዚሁ በዚሁ ነው በቃ አፌን ያዞርከው። በቃ እዚሁ በዚህ ነው ድራማ የሰራህብኝ። እዚሁ በዚህ ነው በቃ ያሰርከኝ እኮ። ማለት አሁን ምን በቃ ምንም ያላልኩትን ጭራሽ አምነሃል ትለኛለህ። የክርስቶስን ፈጣሪነት ስላመንክ እናመሰግናለን ያልከው ጭራሽ እዚሁ በዚህ ፖለቲካ የሰራህብኝ።
ከአንደበትህ ቃል እኮ ነው ከአንደበትህ ቃል እኮ ነው የሰማሁት።
በጣም ኃይለኛ በጣም ኃይለኛ ፖለቲከኛ ነህ።
ይኸውልህ
ቀጥል ቀጥል።
219 21 ሰዎች እየሰሙ ነው። እኔ አላልኩም። አንተ አምላክን ፈጣሪን ወስዶ ወደ ተራራ ሲወስደው ምን አምላክን ሴጣን ያዘዋል ብለህ ታስባለህ ወይ ያልከኝ አንተ ነህ።
ቀጥል። ኧረ አሁን አንድ ተናግረሃል። በቃ ሰው ሁላ ሰምቶሃል እኮ አሁን በቃ ቀጥል። አሁን አያዘውም ብለሃል።
እሺ፣ እና ስቀጥል ምንድን ነው?
አንተ ፈጣሪን አያዘውም ብለሃል። ፈጣሪን ደግሞ የሰይጣንን ትእዛዝ ተቀብሎ አይፈጽምም ብለሃል። ይኸው አመጣሁልህ እኮ የሰይጣንን ፍላጎት ሲፈጽም ቃል አመጣሁልህ መጽሐፍ ቅዱስ ላይ።
እሺ፣ ማለት እንቀጥላ። አሁን እኔ ልመልስልህ ወንድሜ።
ታዲያ ሌላ ቦታ ሄድክብኝ። አዳም ምናምን ትለኛለህ እኮ አሁን። እኔ እኮ እሱ ነው ግራ የገባኝ።
አዎ እኮ ኢየሱስ ክርስቶስን ከዛ ነው ማለት ከዘመናት በፊት የዘላለም አምላክ እንደሆነ አንተው መስክረዋል። ግን ስጋ ለብሶ ወደኛ እንደመጣ በተናገረው እግዚአብሔር በዘፍጥረት በተናገረው መሰረት ከሴቲቱ የሚወጣው እሱ ራስን ይቀጠቅጣል ብሎ ለእባቡ የተናገረው ቃል ነበረ። ያንን ቃል ሊፈጽም እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ምድር ላከው። ሲመጣ ግን ስጋ ለባሽ ነበረ። በስጋ ነው የተገለጠው እና ሲመጣ በመንፈስ ቅዱስ ተመርቶ ወደ ምድረ በዳ እንደሄደ መጽሐፍ ቅዱስ ይናገራል። አምናለሁ። እና ሴጣንም ደግሞ ከ40 ቀን እና ከ40 ሌሊት ጾም ጸሎት በኋላ ሴጣን ቀርቦ ፈተነው ነው የሚለው። ሲፈትነው እንዴት ነው? ልክ አንተንም ሴጣን መጥቶ ስማኝ፣
አረ brother please please፣ በጣም በጣም እያዛከኝ ነው ያለው። ወላሂ ነው የምልህ። እኔ አሁን ይኸውልህ በጣም አሁን ይኸውልህ አሁን ባጭር አሁን ብዙ ክርስቲያኖች አሉ።
ለመስማት ትዕግስት ይኑርሃ።
ይኸውልህ፣ ቆይ ቆይ ቆይ፣ ፈጣሪ የሰይጣንን ትእዛዝ አይፈጽምም? ይፈጽማል። አጭር ቋንቋ።
ፈጣሪ የሴጣንን ትእዛዝ እንዲፈጽም አንተ ታምናለህ?
ይፈጽማል አይፈጽም? እኔማ ከእንደዚህ ያን ነገር የጠራሁ ነኝ።
እየተቃወምኩ እኮ ነው ያንተን መጽሐፍ። እኔማ ጭራሽ አላምንም። እንኳን ማዘዝ ይቅርና ፈጣሪ የሰይጣንን ትእዛዝ እንኳን መፈጸም ይቅርና ሰይጣን ፈጣሪ ፊት መቆም አይችልም።
እሺ።
Okay።
እሺ፣ ፈጸመ ይላል።
ፈጣሪ ማለት እኮ በጣም powerful እኮ ነው። ፈጣሪ ማለት እኮ በጣም ኃይለኛ እኮ ነው። ፈጣሪ ማለት እንኳን ማዘዝ ይቅርና brother።
እሺ ወንድሜ፣ አሁን ያነበብክበት ቦታ ፈጸመ ይላል።
ስለዚህ ሌላ ቦታ አትሂድ። አሁን ቀጥታ መልስልኝ። አሁን ቀጥታ መልስልኝ።
እሺ ልመልስልህ።
ቆይ ቆይ፣ ጥያቄ ምንድን ነው?
ልመልስልህ።
ከመመለስ በፊት ጥያቄ ምን ነበረ? የምትመልስልኝ ጥያቄ ምን ነበረ?
ፈጣሪ የሰይጣንን ትእዛዝ ይፈጽማል አይፈጽምም?
በጣም ጥሩ። አዎ ወይ አይደለም ነው መልስህ። እንደ መጽሐፍ ቅዱስ እግዚአብሔር፣ okay፣ ፈጣሪ የሰይጣንን ትእዛዝ ይፈጽማል ወይስ አይፈጽምም? አዎ ወይ አይደለም በለኝ።
የሰይጣንን ትእዛዝ ሰይጣን ማን ነው? እግዚአብሔር ፈጣሪ አይፈጽምም።
እሺ፣ በጣም ጥሩ። ይሄው ላምጣልህ ማስረጃዬ። ይሄው።
አምጣልኝ።
በጣም ጥሩ። ይሄን ነው የምፈልገው አሁን። ቺ ዳገቱ ጠና፣ ዳገቱ ጠናብኝ። እሺ ና።
አንብቤዋለሁ፣ ልመልስልህ።
ቆይ ቆይ፣ አራት መልስ።
ማለት አንብበህልኛል።
ቆይ ቆይ፣ ማቴዎስ ወንጌል ምዕራፍ 4 ቁጥር 8 ላይ ደግሞም ዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው። ማን ወሰደው?
ጠይቅ።
ማን ወሰደው?
ማለት ጥያቄ ሰይጣን ወሰደው ይላል።
ማን ነው የወሰደው? ማን ነው የወሰደው?
ኢየሱስ ክርስቶስን።
ወይ ደግሞ እግዚአብሔርም ማለት ነው። ኢየሱስ እግዚአብሔር ነው አይደል?
አዎ።
ታዲያ እግዚአብሔር የሰይጣንን ትእዛዝ አልሞላም? አሁን
ይኸውልህ ትእዛዝ ሰጥቶታል። ትእዛዙን ፈጸመ ይላል። አንብብ፣ ወደ ታች ወደ ታች አንብብ።
ይሄ ወሰደው አለ እኮ፣ ሄደ እኮ።
አንብብ።
ላሳይህ፣ መሄዱን ላሳይህ፣ መሄዱን ላሳይህ።
አንብብ። አንብብ። ትእዛዝ ሰጠው ይላል አይልም እኮ፣ ወሰደው ነው የሚለው። ሰጠው ይላል። ትእዛዝ የሚሰጠው አለው። ሂድ ሂድ ስገድልኝ።
የቃላት ጨዋታ ጀመረ።
ይኸውልህ ራስ ይኸውልህ ራስ
የቃላት ጨዋታ ጀመረ። የቃላት ጨዋታ ጀመረ። ተመልከት ይሄን ጉድ። ላኢላሃ ኢለላህ።
አንብበዋ ጨርሳ ወንድሜ ጨርሰው።
እሺ አብሽር።
እሺ።
አብሽር፣ ላሳይህ እኮ ነው። አሁን ደግሞ የቃላት ጨዋታ ጀመረ። ችግር የለም አብሽር። ማቴዎስ ወንጌል ምዕራፍ 4።
እሺ።
ተመልከት።
ትእዛዝ ሲሰጠው ፈጸመ ካለ ልመንህ።
ቆይ ቀስ በል። ይኸው ላሳይህ፣ መፈጸሙ በተግባር ነው ማሳይህ፣ ቃል አይደለም።
እሺ ቀጥል፣ ቀጥል ቀጥል።
እንደፈጸመ ይኸው ይኸው ተመልከት።
እሺ።
እሺ። ደግሞ ዲያብሎስ እጅግ ረዥም ወደ ሆነ ተራራ ወሰደው። ወሰደው ማለት ሄደ ማለት አይደለም። ቆይ ቆይ አንዴ ቆይ።
እሺ ትእዛዝ ነው።
ቆይ ቆይ ላሳይህ እኮ ነው። ቆይ ቀስ በል። ዲያብሎስ እግዚአብሔርን ወሰደው አለ። ይሄ ማለት እግዚአብሔር የሰይጣን ፈቃድ ሞላ ማለት አይደለም። የሰይጣን ፈቃድ ምንድን ነው?
ትእዛዝ ነው።
የሰይጣን ትእዛዝ ወይ ደግሞ ፈቃድ ማለት ነው፣ ወይ ደግሞ ፍላጎት መውሰድ ነው። ማን እግዚአብሔርን መውሰድ ነው። ወዴት? ወደ ሆነ ስፍራ ማለት ነው። ይሄው ወሰደው አለህ እኮ፣ ሄደለት ሄደለት እያለህ ነው። ወሰደው። ታዲያ ሞላለት አይደል? ይሄ ማለት እኮ ሞላለት ማለት እኮ ነው ትእዛዙ ፍላጎቱን።
እንደዛ ይላል እንዴ? አሁን ለምሳሌ እሺ ይቅርታ አድርግልኝ ላውራ።
አውራ። እሺ።
እሺ አሁን አንተ ቁጭ ብለህ ዲያብሎስ መጣና አንድ ሴት ጋር ወሰደ። ትእዛዙን ፈጸምክ፣ ትእዛዙን ፈጸምክ። አንድ ሴት ጋር እንድታመነዝር ወሰደ ወሰደ፣ በሀሳብ ወሰደ ወሰደ
አዎ ፈጸምኩ። እኮ ሲወስደኝ እኮ ሄድኩለት እኮ። ወሰደ ማለት እኮ ይኸውልህ፣ ቆይ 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 ይኸውልህ፣ ካልፈጸምኩኝ፣ ይኸውልህ፣ ትእዛዙንማ ካልፈጸምኩኝ ሲወስደኝ እምቢ እላለሁኝ።
እሺ ቆይ ማለት
አየኸው፣ ግን ከወሰደኝ ሄጄለታለሁ ማለት ነው።
ይኸውልህ አየህ፣ ይኸውልህ ወሰደ። አንተ ግን አዑዙ ቢላሂ ብለህ ተቃወምከው።
ተቃወምኩት።
ሲወስድህ ተቃወምከው አደለ? ልክ ኢየሱስ ክርስቶስም ረጅም ወደሆነ ተራራ፣ ቆይ ስማኝ፣ ይኸውልህ
አይደለም፣ ሊወስደኝ ሲል ተቃወምኩት ነው። ሊወስደኝ ሲል ተቃወምኩት፣ አልሄድኩም።
Already እኮ ከሴትየዋ ጋር አገናኝተዋል። ሲመጣ እኮ ነው ጭንቅላት ላይ።
ካገናኘኝማ ትእዛዙን ፈጽሜያለሁ ማለት ነው።
ሐሳብ እኮ ነው። አሁን እዚህ ጋር በስጋ ተገለጠ ሐሳብ እንጂ ረጅም ተራራ ላይ ቆይ እንዴት ይወስደዋል? የመቅደስ ጫፍ ላይ ወሰደው ይላል። የመቅደስ ጫፍ ላይ።
Brother፣ እሺ ላንብብልህ። ሀሳብ ይለኛል ጭራሽ። እሺ አሳያችሁ። ኧረ እንደው እኔ እንጃ፣ እኔ እዚህ ቤት የምመጡ ሰዎች ግን አላህ ሰብሩን ይስጠኝ ወላሂ።
እሺ አውራኝ።
ጭራሽ ተግባር አይደለም ሀሳብ ነው ትለኛል። እሺ ተመልከት፣ ይኸው ቁጥር 8 ላይ ተግባርን እኮ በቃል እየነገረህ እኮ ነው። ደግሞ ዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው። ማን? እግዚአብሔርን ወሰደው። ምን ማለት ነው? ወደ ተራራ ወሰደው አለህ እኮ። ምን ማለት ነው? እግዚአብሔር የሰይጣንን ፈቃድ ሞላ። እንዴት ሲወስደው እሺ ብሎ ሄደ ማለት እኮ ነው እንዴ?
በአካል ወሰደው፣ በአካል ወሰደው።
ታዲያ በምንድን ነው የወሰደው?
አንተን አሁን በሀሳብ አንድ ሴት ጋር ወሰደህ ማለት በአካል ወሰደህ።
በሀሳብ አይደለም፣ በአካል ነው። ቀጥለህ አንብበው። በአካል ነው። ልቀጥልልህ? ይኸው ራሱ አውዱ ይናገራል። ይኸው ወሰደዋልና ምን አለ ቀጥሎ? የዓለምንም መንግስት ሁሉ ክብራቸውንም አሳይቶ እያለ ይቀጥላል። አየህ፣ ወደ ከወሰደው በኋላ ወደ ተራራ፣ ቆይ ቆይ ቆይ፣ ወደ ተራራ ወሰደው። በተግባር መሆኑን የምታውቀው ምንድን ነው? የዓለምን መንግስት አሳየው አለ። የዓለምን መንግስት አሳየው ካለ ተግባር ነው ማለት ነው። ወደ ተራራ ወሰደው፣ የዓለምን መንግስት አሳየው ማለት ነው። አየኸው፣ ተግባር ነው እንጂ
የዓለም መንግስት በአንድ ጊዜ በአንድ ተራራ ላይ የዓለም መንግስት ይታያል ብለህ ታምናለህ?
ይኸው በአለ እኮ መጽሐፉ። እኔም አላምንም፣ ያንተ መጽሐፍ ነው የሚለው። ይኸው አሳይቶ አለ።
ስለዚህ ሀሳብ ነው። በሀሳብ የትም መሄድ ትችላለህ።
ሀሳብ ነው።
ሀሳብ ነው።
እሺ፣ እንቀጥል እሺ፣ እንቀጥል እንቀጥል።
ሀሳብ ነው።
ሀሳቡ ይለያል።
ቀጥል ቀጥል ቀጥል፣ አንብብልኝ።
ቁጥር 10፣ ቁጥር 10። ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱም ብቻ አምልክ ብሎ፣ ቆይ ቆይ ቀስ በል።
ተብሎ ስለዚህ ተቃወመው።
ቆይ ቀስ በል፣ ቆይ ቆይ brother።
እሺ።
ይህ እንደሚመስል ተመልከት። ይሄ ፍልስፍና ሂድ አለ። ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ብሎ ተጽፏልና አለው። ይሄም ሀሳብ ነው፣ ተግባር አይደለም።
በሀሳብ ይኸውልህ፣ አንተ አሁን ሀሳብ ሴጣን አመጣብህ የዝሙትን ሀሳብ፣ አንተ ግን አዑዙ ቢላሂ ብለህ ተቃወምከው።
ይሄ ምንድን ነው? ተግባር ነው አይደለም? ኢየሱስ መለሰለት እያለ እኮ ነው።
ተቃወምከው። አንተ አሁን በትክክል በአንደበትህ ተቃወምከው፣ በሀሳብ የመጣውን ልክ እንደዚሁ ነው።
Please.
በሀሳብ ነው የሆነው፣ በመንፈስ ነው የሆነው፣ በአካል የሆነ ነገር የለም።
ይሄ ተግባር ነው አይደለም? አሁን ያነበብኩልህ ተግባር ነው አይደለም?
ይሄ ሀሳብ ነው። በተግባር ተቃወመው።
አልነገረውም።
ሴጣን በመንፈስ ነው።
ኢየሱስ ክርስቶስ ሂድ ለአምላክ ስገድ ብሎ አልነገረውም ማለት ነው።
ብሎታል።
አልነገረውም። በሀሳብ ነው።
ብሎታል ብሎታል።
ከነገረው ተግባር ሆኗል ማለት ነው። አላህ አጅሩን ይክፈለን ኢንሻአላህ። አላህ ኢኽላሱን ይስጠን። إن أجري إلا رب العالمين። በዚህ ስራዬ ላይ የማገኘው ቁማጭ ድንቡሌ የለኝም። በዚህ ስራዬ ላይ ከሰዎች የማገኘው ብር የለኝም፣ ክፍያ የለኝም። እሱንም ከእጅዬ አይደለም የመጣሁት፣ ክፍያዬ ከአላህ ዘንድ ነው። ነቢያቶች እንደሚናገሩት ነቢያቶች ከሰበኩ በኋላ إن أجري إلا رب العالمين ይላሉ። ክፍያዬ ከአላህ ዘንድ እንጂ ከእናንተ አይደለም። Okay፣ ከእናንተ የምፈልገው ብር ጥቅማ ጥቅም የለም። ይሄ ሁሉ መዳረቅ በቻልነው ያክል ይህን እውነታ ለማድረስና ቁርአን ባስቀመጠው መልኩ ከመጽሐፍ ባለቤቶች ጋር መወያየት ዳዕዋ ነው። Okay፣ እና ኢንሻአላህ አላህ ያግዘን። እናንተንም በያላችሁበት አላህ ይጠብቃችሁ። بارك الله فيكم وجزاكم الله خيرا። إن أصبت فمن الله وإن أخطأت فمن نفسي أو الشيطان وجزاكم الله خيرا። بارك الله فيكم። مع السلامة።